እሺ እንግዲህ ማማ፣ ዛሬ ደግሞ የምንማረው በስም አረፍተ ነገር መቀጠል ነው። እሺ።
እሺ አለሜ፣ እሺ።
አበበ።
በሶ በላ፣ አበበ በሶ በላ።
በጣም ጎበዝ። እሺ፣ ጫላ።
ጫላ ጩቤ ጨበጠ፣ ጫላ ጩቤ ጨበጠ።
እሺ፣ ጸጋ።
ጸጋ፣ ጸጋ ተልከሰከሰች፣ ተልከሰከሰች።
ማማ ምን ነካውት? ያሞታል እንዴ? በዚህ እድሜው እንዴት እንደዚህ ይላሉ እንዴ? ተልከሰከሰች ምናምን ትልቅ ሰው አይደሉ እንዴ እሱ?
ምነው ልጄ፣ እንዴ ምን ተንጨረጨርክ እንዴ? ምን አንተ ነው ባለ ማን ነው?
አቢ።
ወይ ታቲ።
ተነስና ጋቢውን አቃብልኝ እስቲ።
አልሰጥማ። እንዴ ኧረ prank ነው፣ የምር prank ነው፣ prank ነው።
ቀልድ ነው እኮ፣ prank ነው እኮ።
አልቆልኝ ነበር ዘንድሮ።
ስለ ራሴ የሰማሁ ለየት ያለ ሐሜት።
ስለ ራሴ አንዷ ምን አለች? አንድ ቀን እዛ ፒያሳ በአካል ቁጭ ብሎ ሲጋራውን ባናት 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 ነው የሚለበልበው ብላ አውርታለች። እና ከዛ እኔ ደግሞ የቅርብ ሰው ነው፣ ያንን ነገር ለእኔ መንገር ፈራ። እና እንደዚህ አይነት ጨዋታዎች ሲነሱ እኔ እኮ እንደዚህ ሰው አለኝ እንደዚህ ስለ ኧረ እኔም እንደዚህ ሰምቻለሁ ስትለኝ በእውነት አልኳት። አዎ መንገር ፈርቼ ነው ምናምን አለችኝና
ጭንቅላቴ እንትን ነች፣ ፈጣን ነች እና አልሰማም። ጩጬ ነኝ ግን ዩኒቨርሲቲ ስገባ 16 ዓመቴ ምናምን ነው።
ሰላም ሰላም ኢትዮጵያውያን፣ እንደው የእናንተ ጉድ አያልቅም አያልቅም እንዴ! ባለፈው የሆነ ሰው ቤት ሄድኩኝና እንዲሁ ፍሪጅ ምናምን አየው። እስቲ ኢትዮጵያን ፍሪጅ ገዝተው ምንድን ነው የሚያስቀምጡበት? Juice slice ነገር ምናምን እንዲሁ snack ነገር ምናምን ይኖራል እንዴ ምናምን ብዬ ክፍት ሳረግ ያየሁት ነገር ያስደነብራል። ሽሮ አስቀምጧል እዚህ ፍሪጅ ውስጥ። ሽሮ ምን እንዳይሆን ነው ፍሪጅ ውስጥ የምታስቀምጠው? ሽሮ ለማስቀመጥ ነው እንዴ ፍሪጅ የምትገዙት? እንደው ፍሪጅ ባይኖራችሁ ይቀላል። እንደው ኢትዮጵያን እባካችሁ ፍሪጅ ከምትገዙ ፍሪጅ የምትገዙበትን ብር ብሉበት። እንደው ብዙ ነገር ባያበላችሁም መስቲካ ምናምን አኝኩበት። እንዴ ሽሮ ለማስቀመጥ የምን ፍሪጅ መግዛት ነው? እስቲ እንደኔ አንድ ፍሪጅ እኔ G+1 የሚያክል ቤት ውስጥ ሙሉ ፍሪጅ ነው ያለው። ፍሪጅ ውስጥ እንዳለ ጁስ ነው ያለው። እባካችሁ ተው፣ ሽሮ ለማስቀመጥ ፍሪጅ አትግዙ። Thank you።
አባቴና ሚስቴ የልጄ እናት እና እንደዛ ወዶ አባቴ እንደዛም ወዳት የልጄ እናት ሚስቴ በአንድ ቀን ነው የሞቱት።
የምንወዳቸው ሰዎች በሞት ሲለዩን ህይወታችንን እንዴት እናስቀጥል?
በአንድ ቀን ሲሆን አባቴ የሚስቴ መሞት አያውቅም፣ ሚስቴ የአባቴ መሞት አታውቅም። እና አባቴ ሀረር ነበረ። እሱን ላስታምም ያው ኮማ ውስጥ ገብቷል። እሱን ላስታምም ሄጄ ሚስት በጠና ታማለች ብዬ ደግሞ ወደ አዲስ አበባ እንድመጣ ተደረግኩ። እና በአንድ ሌሊት ነው ተመልሼ እንደገና አዲስ አበባ መጣሁ። አዲስ አበባ መጥቼ ሚስቴን ሳያት ማመን አቃተኝ። ጠዋት በሰላም የተለያየኋት ሚስቴን ሳያት ማመን አቃተኝ። እዛው እንደሆንኩኝ አባት ሞቷል ለቀብር ነው ተባልኩ። እንደገና ተመልሼ ወደ ሀረር ሄድኩኝ። ሀረር አባቴን እየቀበርኩ የሚስቴ ሞት ተነገረኝ። እና ይሄ የአንድ ቀን ተኩል ምናምን እንትን ነው በቃ መንገድ ላይ ነበረ ህይወቴ በሙሉ የነበረው የዛን ጊዜ።
የኔ ወንድም፣ የመለየት ህመም ምን እንደሆነ የሚገባ ከሚያስኮርጅ ልጅ ጋር የተለያየ ክፍል የተመደብክለት ነው።
እሺ፣ ስለ ቆሎ ልጠይቅህ።
እሺ።
አንድ ቆሎ በ10 ብር ከተሸጠ 60 ቆሎ በስንት ብር ይሸጣል?
I'm about to end this man's whole career. በፍሬ አይደለም እኛም በሸጠው በጭልፋ ነው።
ይህ ቪዲዮ ለሁላችሁም ነው። እንደ ሀበሻና እንደ ኢትዮጵያዊ መርጦ አልቃሽ አላየውም። ድራፍት 30 ብር ሲገባ ዝም ብላችሁ አሁን ዘይት ጨመረ ምናምን አገር እያዝልኝ ምናምን ያሌለ በቃ በጣም ቀወጣችሁት። በጣም ነው የሚደብረው። እሺ፣ እኔ ስም መጥራት አልፈልግም። እከሌ እከሌ ማለት አልፈልግም።
በነገራችን ላይ ማስተዋልና ብሪክቲ እናንተን መናገር ፈልጌ አይደለም፣ ግን ነገ ልደቴ ስለሆነ ልደቴን በማስመልከት ሻምፓይን ልደፋ ነውና የምደፋበትን ቦታ ላሳውቃችሁ ነው። ቦሌ መሀል ላይ አርከፈክፈዋለሁ። ተጋብዛችኋል።
መሳቅ ፈልጌ አይደለም፣ ግን ይህም ቪዲዮ ሳየው
Call prank ለሁለት ሰው እንደውልና የሚሉትን እንሰማለን። Follow ማድረግ እንዳትረሱ።
አሎ። አሁን ደውለህ እኮ ነው አቤት የምትለኝ። ምነው? ማን ልበል? Hello። አቤት። ምንድን ነው ድምፅ ይቆራረጣል። ማን ልበል? አሁን ደህና ነው።
ማን ልበል? ማን አላወኩሽም።
Missed call አድርጌ ነበረ።
አላወኩሽም። ማን ልበል?
አንተ እኮ ነው የደወልከው። ማን ልበል? እኔ ራሴ ማን ልበል አንተን?
እንጃ ተሳስተሽ ይሆናል። ይቅርታ።
ለምን
ተቀብሎሽ ደውሎ ሊሆን ይችላል እንጂ እኔ አልደወልኩልሽም።
ለምን ትጨቃጨቃላችሁ? ተስማሙ እንጂ ተስማሙ።
በእውነት ደስ ይላል በጣም።
ተመቻችሁ?
አቤት፣ ቁምና አናግረኝ፣ ቁምና አናግረኝ። ምንድን ነው አንተ ችግርህ? ምንድን ነው እቅድህ? ምንድን ነው እቅድህ? አትመክረውም እንዴ? እሱ ትልቅ ሰው አይደለም? እንዴት እንደዚህ አይነት ነገር ያደርጋል?
አይደለም።
አንተ አይ ሲጀመር እንዴት እንደዚህ አይነት ነገር ታደርጋለህ? ትስቃለህ እንዴ ደግሞ ከአንተም ብሶ ምን አጠፋ ትላለህ? አንተ አይመለከትም። እንደዚህ ነገር ውስጥ እንዳትገባ ማለት ነው። አንተ
ምንድን ነው ወንድሜ?
ዝም በል። እኔ አንተን አላናገርኩህም። አንተን እንትን እንዳትል፣ አንተን ነው የሚያናግረው። አይ ምንድን ነው ችግርህ? አይ ከኔ ጋር ሌላ ነገር ነው የምፈልገው አይደለም። አንተ በሰፈሬ ላይ መተህ እንደዛ አይነት ነገር የምታደርገው ማን ስለሆንክ ነው? እዛ ሰፈር መተህ ነበር ባለፈው። ጭራሽ ስለከበብከኝ ምናምን ፈራ መሰለህ እንዴ? ምን ዙሪያ ስለሄድክ ምናምን ፈራ መሰለህ እንዴ? አይደለም። አንተ ሰፈር መተህ እንደዛ አይነት ነገር የምታደርገው ማን ስለሆንክ ነው? እዛ ሰፈር ባለፈው አልመጣህም? አዎ። እንዴት እዛ ሰፈር መተህ እንደዛ አይነት ነገር ታደርጋለህ? እንዴት እንደዛ አይነት ነገር ታደርጋለህ? አንተ የምትፈራ መሰለህ? እንደዚህ ስለከበባችሁ ምናምን ፈራችሁ መሰለህ እንዴ? አስቀይማል። አንተ ዞር በል፣ ዞር በል አንተ። አይደለም እኔ እኮ አይደለም ምን እንደሆነ ታውቃለህ? አንተን እየፈለግኩ ነበር እስካሁን። አንተን ነው እየጠበቅኩ ያለሁት። አንተን እንደ ማንም ያናገረ የለም። ቆይ ወዴት ነው የምትሄደው? ቁም። አይደለም አንተ ማን ስለሆንክ ነው እዛ ሰፈር መጥተህ እንደዛ አይነት ነገር የምታደርገው?
ይሄ ነው በቃ ይሄ ነው መጠየቁ።
አዎ እንደዛ አይነት ነገር እንዴት ታደርጋለህ? ለምን ነው መታ? ለምን እንዳደረክ ጠይቀኝ፣ ንገረኝ መጀመሪያ።
ምን ማለት ነው የምናገር?
እዛ ሰፈር መጥተህ እንዴት እንደዛ አይነት ነገር ታደርጋለህ?
አላውቅም፣ የትም ቦታ አላውቅም። አንተ ጋር አላየሁም።
እኔን እኮ አይደለም ያደረኩህ። እዛ ሰፈር መጥተህ እንዴት እንደዛ አይነት ነገር ታደርጋለህ?
በቃ ውጣ። ምን ለምን ትቆማለህ? እናትህ ልብዳ።
አንተና የምፈልግ
Call prank ለሁለት ሰው እንደውልና ምን እንደሚሉ እስኪ እንሰማለን።
የደወልክልኝ እኮ አንተ ነህ። አንተ እኮ ነው የደወልከው ታዲያ።
እየተስማማችሁ፣ ኧረ ተስማሙ፣ ተስማሙ።
አሁን ሁለት ጥያቄ ጠይቅሻለሁ። ጥያቄውን ከመለሽ ይሄንን ገንዘብ ሰጥሻለሁ። እኔ ዳንስ ምደንሰው እንዴት ነው? ቆይ እሺ፣ ቆይ ቆይ ቆይ። ሌላ ደግሞ ምግብ ስበላ እንዴት ነው? እሺ እስጢፎ፣ አሁን ጋዜጠኞች መጥተው እስጢፎ ቤት ውስጥ ጨዋ ነው ቢሉሽ ምንድን ነው የምትይው? ገንዘቡን ሰጥሻለሁ። ጨዋ ነው አይደለም? ጨዋ ነው አይደለም?
ረባሽ።
ገንዘቡን ትቼዋለሁ።
ወይ
ነይ ልቀቂኝ። ገንዘቡን ጨዋ ነኝ አይደለም? ጨዋ ነኝ አይደለም?
ጨዋ ነህ።
ጨዋ ነኝ?
አዎ።
ውሸት አልወድም፣ አልሰጥሽም።
All you gotta do is
ሳሚ፣ በኢየሱስ ሳሚ፣ አይኔ እንዳላጠፋልህ ተነስ፣ ተነስና አስተውጭ። የሆነ ድምፅ ሰምቻለሁ፣ የሆነ ድምፅ ሰምቻለሁ። ውሾቹም ሲጮሁ ነበረ። ሌባ ገብቷል። አባትህ ምን አገባው? እሱ ተኝቷል። አንተ ወንድ አይደለ እንዴ? አንተ ምን፣ እኔ እኮ ሴት ስለሆንኩ ነው። እኔ ልጅ ያለው እዚህ ጋር ፏፈሽ ነው። ተነስና ውጪ ሂድ ውጣ። አንተ ትሽ መስዋዕትነት ለአንተ ይቀለኛል። ሂድ ውጣ። በአባትህ ስንት ነው ውጣ፣ ውጣ አልኩህ፣ ውጣ።
እሺ በቃ እማዬ፣ እንዴ እኔ ወንድ ባልሆነስ? እማዬ ጎረቤታችን ድመት እኮ ናት። ስጋ እየሳበች እኮ ነው፣ ሌላ ነገር የለውም እኮ። ለዚህ ነው የቀሰቀሽኝ።
ወዴት ነው የምመጣው? አሁን እንደገና አልተኛ ነው እንዴ? ቤቱን ጠረግ ጠረግ አድርገው እንደ ቆም።
ማንኛውም እዚህ ብቀመጥ ይሻላል።
እርግጠኛ ነህ ግን አንተ ሰውዬ እንዳታስበላን።
አይዞህ አታስብ። አስተማማኝ አጋሮ የጉተማ ቆብ ነው።
እግዚአብሔር እርዳን እንጂ እኔ እንደሆነ ምንም አላመረኝም።
አይዞህ እንዳትቀጥል።
በእርግጠኝነት እቃው እጃቸው ላይ እንዳለ አምናለሁ። ስለዚህ እቃውን በፍጥነት በእጃችን ማስገባት አለብን።
እነሱ ጋር ያለውን ንብረት በግሌ ማለት ነው። ታዲያ ምን እንጠብቃለን? አሁን እንነሳ። በጣም
ንብረቱን አምጣ።
ቆይ ታምሩ እሰጥሃለሁ። ልቀቀኝ።
ስጠው በቃ ምንም ያደርግ አንችልም።
ማነው? My ፒስኩዌር። አይ እነሱ መንታ ናቸው። ኤዲ ኬንዞ ቤታችንን ማናሳይ።
ሰቃይ ነው አይደለ?
Wow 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 dad አንደኛ አንደኛ። እኔ
እንዴ ማዘሯ ማዘሯ ይላል እ? ቁርስ እየተሰራ ነው ምናምን። ኧረ ማዘር አንተ ደግሞ በዛሬ ቀን እዚህ ምን አባት ትሰራለህ? እ? በትምህርት ቀን ምን ትሰራለህ ቤት ውስጥ? ኧረ ትምሮማ ነበረ እኮ የሆነ ፋውል ምናምን ሰራ አሉና ጫሪ ምንድን ነው መጫር? እ? አባረሩኝ። ጥሩ ነው ተገላገልክ እኮ ተገላገልክ። በቃ እኔም ተገላገልኩ ተገላገልኩ ተገላገልኩ። እኔም እኮ ቀድሜ ልነግርሽ ነበር ትምህርቱ እንዳስጠላኝ ቀድሜ ልነግርሽ ነበረ። ከእኔ ከሚመጣ ያው ከእነሱም መጣ ብዬ ነው እንጂ ያው ከአንቺ መጣ ቀድሞም ያው የኔ ልጅ ባትሆን ይቆጨኝ ነበር እኮ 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 እኔስ የሚቆጨኝ አንቺ ልጅ ባልሆን ኖሮ ነበር እኮ እኮ እማዬ እንዴ እኮ ይላል እንዴ አመዳም ጀብድ ሰርተህ የመጣ መሰለህ እንዴ? ከትምህርት ቤት ተባረህ እኮ ነው የመጣኸው። አሁን ሰላም አልነበርሽ እንዴ? ምንድን ነው ደርሶ እንደዚህ የሚያደርግሽ እንዴ? በቃ ተገላገልኩ። እኔ ከዚህ በኋላ ከአንቺ ጋር ውላለሁ። እዚህ እኮ ነው ያልኩሽ። ይኸው ከዛሬ ጀምሮ እዚህ ቤት እኖራለሁ ብለህ አስበህ ከሆነ ተሳስተሃል። ልብስህን በኩርቱ ፌስታል እዛ ጋር አደርግልሃለሁ። ወጥተህ ትወስዳታለህ። ጭራሽ ልብሴን በፌስታል ምንድን ነው አልበዛም እንዴ? ትምህርት ቤትም እዛ እንትን ይላሉ፣ እዚህም እንትን ምን አለ። ኧረ ጥጋብ! ከትምህርት ቤት ተባረሽ ቤት ልትኖሪ እ? ተገላገልኩ ይላል እንዴ ደግሞ አሁን በዚህ ለምንድን ነው ዘመችኝ ነው እንዴ? ምን አባቱ እዚህ ኧረ ምንድን ነው ግን እዚህ ኧረ እዚህ ዓለም ላይ መኖር አልቻልንም።